እሺ፣ እንዴት ናችሁ? ዛሬ በስልካችን የ YouTube thumbnail እንዴት መስራት እንደሚቻል አሳያችኋለሁ። Let's go, let's go። መጀመሪያ CapCut ጋር ትገባላችሁ። እሺ፣ CapCut ውስጥ ትገባላችሁ። New project ውስጥ ትገባላችሁ። New project ውስጥ ከገባችሁ በኋላ ፎቶ ትላላችሁ። ፎቶ ውስጥ ከገባችሁ በኋላ አንድ አይነት color ወይንም በ green ቢሆን ነው። በ green color እንደዚህ አይነቱ የ green color ማዘጋጀት ይኖርባችኋል። እንደዚህ አይነት የ green color ካለ በጣም አሪፍ ነው። ከዛ አሁንም overlay የምትሏን ትጭናላችሁ። Add overlay ትላላችሁ። አሁንም ከዛ በኋላ thumbnail ኡ መስራት የምትፈልጉትን ፎቶ ትመርጣላችሁ። ለምሳሌ እኔ አንድ መርጣለሁ። አንድ የማንን ልምረጥ? የዚች እሺ የምርጧ አትሌታችን የጉዳፍን ልምረጥ። ከዛ በኋላ ምን ታረጋላችሁ? ቀጥታ ወደ ሪሙቭ ባክግራውንድ የሚለው ጋር ትመጣላችሁ። አውቶ ሪሙቭ ትላላችሁ። ከዛ በኋላ yes ትላላችሁ። ሪሙቭ አረገ ማለት ነው። ከዛ በኋላ ምን ታረጋላችሁ? Screenshot ይሄንን ታረጋላችሁ። Screenshot ወሰደ። ከዛ በኋላ በመሃል ትወጡና የት ትገባላችሁ? KineMaster ጋር ትገባላችሁ። KineMaster ጋር እንገባለን። KineMaster ጋር እንገባለን። ምክንያቱም የምንሰራው የ YouTube thumbnail ስለሆነ በስልካችን በቀላሉ እንደዚህ አድርገን ልንጠቀም እንችላለን ማለት ነው። መጥቷል፣ አሁን መጥቷል። ስለዚህ ምን እናደርጋለን? Image የምትሏን asset as image የምትሏን እንመርጣለን። ከዛ ደስ ያለን እዚህ ጋር ራሱ KineMaster ያስቀመጠልን color ኦች አሉ። ከዚያ የምርጫችሁን ትመርጣላችሁ። እኔ ምርጫዬ no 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 ምርጫዬ እሺ፣ ይህንን color ውሃ ሰማያዊ color መርጫለሁ። እሱ ምርጫዬ ስለሆነ ከዛ layer የምለውን ትመርጣላችሁ። የመጀመሪያውን photo and video የምለውን ትመርጣላችሁ። ቅድም screenshot ያደረግነውን እሷን select እናደርጋለን ማለት ነው። Select አድርገናል። ከዛ ባዶ ቦታ እንጭናለን። ከዛ በኋላ አሁን የመረጥነውን ፎቶ እንጭናለን። ከዛ በኋላ crop እናረጋለን። እስከምንፈልገው ድረስ crop እናረጋለን ማለት ነው። ከዛ በኋላ ባዶ ቦታዋን እነካለን። እንደገና አሁንም ከታች አለ። ስለዚህ ከታች ወደ ላይ ልናስጠጋ ያስፈልጋል ማለት ነው። እችንም በቃ አሪፍ ናት። ባዶ ቦታ እነካለን። ከዚያ በኋላ crop ያደረግነውን ምን እናደርጋለን? ወደፊት ሰፋ እናደርጋለን። እንድታይልን ሰፋ እናደርጋለን። ከዛ ይሄንን green background ኡን ምን ማድረግ አለብን ማለት ነው? ማጥፋት አለብን። KineMaster ራሱ system አለው። ስለዚህ Chroma key ምትሏን ወይንም የሰው ምልክት የምታየውን እንጭናለን ማለት ነው። ከዛ በኋላ እታች ይኸው color ኡ በ green አለ። በ green ስላለ አጥፍቷል። ለምሳሌ ግን ይሄ green color ባይኖር እና ለምሳሌ ሌላ color ቢሆንስ ይኸው አያጠፋም። ግን color ኡን background ኡ እኔ green ስላረኩት green ኡ ጋር እንመጣለን፣ እነካለን፣ ጠፋ ማለት ነው። አሁን የመጀመሪያው ስራችን ምን ሆነ ማለት ነው? ተጠናቀቀ ማለት ነው።